ይህ ባላገሩ ምርጥ ነው። እንደምንቆያችሁ እሁድ ሆኖ መተናል በ8 ሰዓት። ሰዓታችሁንም ከኛ ጋር ስለምታስተካክሉ እናመሰግናለን። በድጋሚ ለመከታተል ምሽት 4 ሰዓት ላይ እንደዚሁ አለን። ዩቲዩብና ፌስቡክ የዘወትሮቹ ቴሌቪዥኑን እግር በእግር ተከትለው በውጭ ሀገር ላላችሁ የሀገር ሰዎች እንደዚሁም በሀገር ውስጥ ኖራችሁ እንግዲህ ሳምንቱን በሙሉ ለማየት ለማጣጣም ለምትፈልጉ ያቀብሏችኋል። አስተያየቶቻችሁንም በዛ ላይ ጻፉልን። መቼም የባለፈው ሳምንት ዝግጅታችን ልዩ ነው ስንል እንደነበረው ልዩ መሆኑን በሰጣችኋቸው አስተያየቶች ከዛም በኋላ የልጆቹን አዘፋፈን ተቀባብላችሁ በተለይ ደግሞ በማህበራዊ ሚዲያው ተቀባብላችሁ ባያችሁበት መጠን ልክ መዝነነዋል። እውነትም ልዩ ነበረ። ለዛሬም የተለየው ደግሞ ከፊታችን አለ። እሱን እንድትከታተሉ እንጋብዛለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ እንግዲህ የመጀመሪያው ዙር ውድድር ወደ መጠናቀቁ ጥቂት ጊዜ ነው የቀረው። በነገራችሁ ላይ ያው መጣን መጣን እያልን ነው። ወደ ሁለተኛው ዙር ደግሞ እንግዲህ ከባለፈው ሳምንት ጀምሮ ከመስከረም ወር ወደዚህ የተወዳደሩትን ልጆች እንዴት ባለ ዝግጅት ፉክክሩም እንግዲህ የሚጠናበት ወደ ማሸነፊያው መንገድ በትጋት የሚጓዙበት ጊዜ ቅርብ ነው። ከፊታችን ሁለተኛውን ዙር ልንጀምር እየተንደረደርን ነው። ለዛሬ ግን የመጀመሪያውን ዙር ውድድር የመጨረሻዎቹ ሳምንታት ናቸው የሚቀሩን። እሱ እንድትከታተሉ እንጋብዛለን። ባላገሩ ምርጥ በባላገሩ ቴሌቪዥን ነቃ ነቃ።
ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ናሆም ነጋሽ ይባላል።
ናሆም ከየት ነው?
ከወሎ ደሴ ከተማ።
ለውድድሩ ነው የመጣው?
ለውድድሩ ነው የመጣሁት።
ኦ በጣም ጥሩ። እሺ፣ የማንን ዘፈን ነው?
የደረጀ ዱባለ።
ደረጀ ዱባለ። እሺ፣ 2 ደቂቃ።
መውደዴን ነግሪያት ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ቁርጡን መናገሩ? ፍቅሬ ታውቆ በአደባባይ አያንቄን አይ ደስታ ሳይ የኔ ሆና ያበረዶ ጓዳዬ ሙቋልጋዬ አይ ደስታዬ ኦ ሀተታ ላብዛ ላብዛ ቁርጡንም ነግሬያት ልመጣ ቢወጣልኝ ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድኑ ኦ ኦ
ልምድ ያለ ይመስለኛል። ትሰራለህ?
ያው በአማተር ደረጃ ወጣት ማዕከል ውስጥ ነው የተሰማራሁት።
ደሴ ውስጥ ትሰራለህ። አዎ ጥሩ ነው። አሁን አንተ አንድ ነገር እንግዲህ ያልገባህ ነገር ጥሩ ጉልበት አለ፣ ጥሩ በተፈጥሮ ድምፅ አለ። እነዚህን manage ማድረግ ነው። ይሄ ጩኸቱ የሚጮኸው መብዛቱን ቴክኒኮች በደንብ አንተ ማወቅ አለብህ። እነዚህ ቴክኒኮቹ ሲገቡ ከዚህ ጉልበት ጋራ፣ ከዚህ ድምፅ ጋራ፣ ከዚህ በተፈጥሮ የመጣውን ነገር ላይ በደንብ manage ብታደርገው እንዴት አይነት ቆንጆ ድምፃዊ ነው የምትሆነው። አሁን አንተ ያልገባ ዝም ብሎ በመጮህ የሚዘፈን ይመስልሃል።
እሱን መቆጣጠር ያስፈልጋል። በተለይ ወደ ላይ በምትወጣበት ጊዜ የሚረብሽ ነው። የዘፈኑ ባህሪ እንደዚህ አይደለም። ቀስ ተብሎ ደረጃውን ጠብቆ ነው። ከታች ከ lower ኡ ይነሳና high ኡ ላይ ሲደርስ ቀስ ብሎ ነው የሚሄደው። ለጆሮ በማይረብሽ ሁኔታ ነው original ዘፈኑ ሲሰራ ማለት ነው። ግን አንተ ደግሞ ስትሰራው ደግሞ በጣም ከዛ በላይ አረከውና ጮኮ ጉልበት ስላለ እነዛ ዜማዎቹ ውበቶቹ ምናምን እርግፍግፍግፍ አሉ። ስለዚህ እነዚህን ነገሮች ቴክኒክ ማጥናት ይኖርባል። ይህ በጣም ኃይለኛ ሲወጣ ይደርቃል። ስለዚህ አንተም በደንበኛ ተመችቶ እንድትዘፍን በደንብ ዜማውን እንድትለው የታችኛውንም ወረድ አድርገህ ከዛ ያንኛው በደረጃ ሲወጣ ልክክ ብሎ ይመጣል። ስለዚህ እነዚህ ነገሮች በጣም ማጥናት ይፈልጋል። እንግዲህ ያለህበትም አካባቢ እንግዲህ ደግሞ ወይም አብራቸው የምትሰራ ሰዎች ወይም በዚህ ልክ ወይ አይተውልህ በመጮህ ምናምን አሪፍ ነው ብለው ሊሆን ይችላል። ግን እነዚህ ነገሮች ግን መቆጣጠር ይፈልጋል። ስለዚህ እነዚህ ነገሮች ብታስተካክል ቴክኒኮቹ የገቡ ለታ ጥሩ ድምፃዊ እንደምትሆን እርግጠኛ ሆኜ ነው የምነግርህ እና ጥሩ ነው።
ቆንጆ ነው። በጣም ቆንጆ ነው። ተፈጥሮ ጥሩ ነው። ድምፅህም በራሱ እንደዚህ ስታወራም አለ ክብድ የሚለው ከበድ ያለ ነገር እሱ ነገሩ ደስ ይላል። ጉልበትም አለ። የፈራሁት የነበረው እንደዚህ አይነት ድምፅ ዝግት ብሎ ምናምን ምናልባት ጉልበት አይኖረውም ነበር። ጉልበቱም ደግሞ አለ። ጉልበቱን መቆጣጠር ብቻ ነው የሚፈልገው። አንድ እሱ ነው። ቴክኒኮችም አልገባህም ማለት አልችልም፣ ገብተዋል። ቴክኒኮችንም ጥሩ ነገር ስትጫወታቸው ሰምቻለሁ። የሚፈልገው ግን እነሱን ይሄ dynamics ኡ ላይ በደንብ እያንዳንዱን ነገር ተቆጣጥሮ ሁሉም ቦታ ላይ እኩል አይነት ነገር ውበት እንዲኖር ማድረግ አይነት ነው። ሲጮህም ዝም ብሎ መጮህ የለበትም። አረጌ እንዳለ ጩኸት እንዳይሆን እዛ ጋር መያዝ ያለብህ ራሱ ነገር የለም። የፈረስ ልጓም እንደሚያዘው አንዳንድ ቦታ ላይ ጉልበቱ ስላለ ዝም ብለህ መጮህ አለ። ያዝ አድርገህ ግን በዛው የምትሄድበት አለ። የወረደው ነገር ደግሞ ትንሽ ጉልበት ደግሞ መስጠት የሚኖርብህ ይኖራል። ከዛ ደግሞ የምቀልጻቸው ቅላጼዎች ምናምን አሉ፣ ግን ፈጠው ነገር አልወጡ። Curve ኦቹ ምናምን ደመቅ ማለት አለባቸው። በቃ curve ራሱ በደንብ መታወቅ አለበት። ግን እንደዚህ ተድበስብሶ ነው አለ። እነሱን ማድመቅ ነገር ነው የሚፈልገው እና ያለህን ነገር ላይ በመቀነስ የሌለህ ነገር ላይ ትንሽ በመጨመር የሚስተካከል ነው። ልምዱ የሆነ ቦታ ላይ በመስራት ነው እንጂ በደንብ እንደዚህ ያለ ልምድ ደግሞ የለህም። እሱም ደግሞ ያለው ለምን በተለይ በደንብ አሪፍ ሙዚቀኛ ጋር ቁጭ ብሎ እያንዳንዱን ነገር የለም scale እየሰራ ምን እየሰራ dynamics ኡ ምናምን ይሄ ብዙ ጊዜ እንትን የምናደርጋቸውን ነገሮች የሚያሰራ ሰው የለም። እንግዲህ አሁን ነው በደንብ መስራት ያለብን ይመስለኝ። አይተሃል፣ በጣም ቆንጆ ድምፅ አለ። ተፈጥሮ ጥሩ ጥሩ ነገሮች አሉ። የጆሮ መረዳት መጥፎ አይደለም። የዘፈን ምርጫ ችግር አለ።
አይ major ትንሽ ስለሆንኩኝ ሳልወስን እንጂ ወረድ አድርጌ ነበር።
አድርገህም የምትሰራ ልክ እንደ major ም ራሱ ትንሽ ወረድ ብለህ ምትል ጥሩ ልትሰራው ትችላለህ። ዘፈኑም ላይ ደግሞ ሌላ ዘፈኖች ሁሉ ይታዩኛል። አሁን እዚህ ጋር ረጅም እንዳይሆን ነው እንጂ ሌላ ዘፈን ነግሬህ ዘፍነህ የተሻለ ነገር ልታመጣ እንደምችለው ነገር ደግሞ ይታወቀኛል። ተሰጥኦ አለ። የተወሰነ በደንብ አትኩረህ ስራበት። በጣም ጥሩ ድምፅ ይወጣል። ምንም ጥርጥር የለውም።
የተፈጥሮ ነገርህ በጣም ጥሩ ነው። የራስህም ጥረት ጥሩ ነው። የዚህን ያህል የሚያስተች ነገርም አይደለም። ትልቁ ችግሩ ግን ይሄ ሁላ ርዕስ ሆኖ በሰራው ነገር ላይ እንድንነጋገር ያደረገው ዋናው ስህተት ብዬ ማስበው እኔ የ major መውጣቱ ነው። ስትነሳ የ major ን ሳትመጥን ነው የመጣኸው። እሱን ለመወጣት የጮኸው ነገር የ dynamics control ኡን አዛባው፣ ወደ ጩኸት ውስጥ ከተተው። ከ pitch የሚለቁ ነገሮች ነበሩ፣ ከቅኝት የሚወጡ የሚያፈነግጡ ነገሮች ነበሩ። እነዚህ ሁላ ችግሮች ከ major አለመመጠን ጋር ተያይዞ የመጡ ችግሮች ናቸው። እሱ ነው እኔ በዋነኛ ማሰምርበት ነገር የ major መመጠን ነው። እሱ ቢስተካከል እነዚህ ችግሮች አይኖሩም ነበር። ልታስጨበጭበን ሁላ ትችል ነበር። አብርሃም ካለው መስማማው የቴክኒክ ችግር የለብህም። በደንብ አድርገን የምታዜመው ልምድም እንዳለ ያስታውቃል። ጥሩ ነው እሱ። ግን ይሄ ችግር ነገሮችን ሁላ ረባበሻ። ሌላው major ኡም ቢቀየር ባይቀየርም አንተ ላይ ያየሁት አንድ ትንሽ እንደ መጥፎ ልምድ ብዬ ያየሁት ነገር ተፈጥሯዊ ከሆነው melody ትርፍ ጨምረህ ከ rhythm የምትወጣው ነገር የሆነ የሆነ ቦታዎች ላይ በጣም አለዝዘኸው ለማዜም ብለህ የምትወጣው ነገር አለ። እሱ ከባንድ ጋር ስትሰራ በደንብ ለመነጋገር እንችላለን። እሱ ላይ አሁን ባዶ ስለሆነ ምናልባት ሰው ልብ ላይለው ይችላል። ግን ከባንድ ጋር ከሆነ ግን መስራት አትችልም።
ምክንያቱም ሌላ ባር ውስጥ ይገባል፣ ትርፍ ዜማ ስለሆነ ማለት ነው። ገብቶሃል አይደል? እነሱን ነገሮች በዛው በ rhythm ውስጥ ተፈጥሯዊ በሆነው ባር ውስጥ መጠቅለል አለባቸው። የፈለገ ማዜም ብትችልም ዝም ብሎ ትርፍ የሚመጡት ነገሮች ሲበዛም የዜማውን ቅርጽ ስለሚያሳጣው እነሱ ቢስተካከሉ ጥሩ ነው። Major ኡ ተመጥኖ ቢሰራ ኖሮ እርግጠኛ ነኝ ማስጨብጨብ ትችል ነበር። ግን አሁን ያለው አቀራረብ ቆንጆ ነው፣ ጥሩ ነው።
እኔ የሰጠው አስተያየት ከ major ኡ ጋር ግንኙነት የለውም። እኔ የነገርኩህን ነገሮች በደንብ እንደገና ተከታተላቸው ሲተላለፉ major ኡን ብትቀንሰውም ምንም የሚመጡት ችግሮችን ነው የነገርኩህ፣ እንዳያምታታ ማለት ነው። ችግሬ የ major ብቻ ነው ብለህ
Major ኡን ወጥቼ ስለጀመርኩት እንጂ በተዘጋጀሁበት major ብሰራው።
አዎ፣ ግን የ dynamics አሰራር ላይ major ን ቢወጣብህ ማለት ነው። አንድ ሰው major ኡን ቢወጣበት control ኡ አለ። ሲወጣብህ የሆነ ቦታ ላይ ያስታውቃል፣ በቃ ያስቸግራል። ግን control ግን ያስለቅቃል ማለት አይደለም። ማለት ትንሽ ስለፈጠንክ መሪው ምናምን ምናምን ያልሆነ ቦታ ትሄዳለህ ማለት አይደለም። ስትፈጥንም እኮ መሪህን በደንብ መያዝ አለብህ አይደል? ስለዚህ ከ major ጋር አይደለም የነገርኩህ፣ እሱ ራሱ ያንተን ችግሮች የሚያሳይ ሆኖ ይመጣል። አንድ ሰው major ኡን ቢወጣበት መቆጣጠር ያለበት ነገር አለ ሁልጊዜ ማለት ነው። ቁጥጥር ሁልጊዜ ነው። ግን ከወጣብህ ደግሞ የሆነ ቦታ ላይ ሲወጣብህ ስትቸገር major ወጥቶ ነው እንላለን። Major ን ስላወረድከው ትቆጣጠረዋለህ ማለት ያልሆነ ችግር ነው የነገርኩህ እኔ። ምክንያቱም ከ major ጋር አይደለም ይሄ የሚገናኘው ይመስላል እንጂ ከ major ጋር ግንኙነት የለውም። እነዚህም በደንብ አድርግ። ሶፊ የነገረህን ነገሮች አስባቸው። እሱም የነገረህ ሌላ ነገር ስለሆነ አረጌ የነገረህ ነገር አለ። እነዚህን አጣምረህ የተሻለ ስራ እንደምትሰራ ያሳያል።
የዛሬ ውጤትህ አረንጓዴ ከኋላ ቢጫ አለው።
የሐር ቀሚስ ጥልፏ አልቦና ድቆቷ ድምቀትን ሰጥቷታል፣ ግሩም ነው ውበቷ።
የኔን መውደድ ላንተ በደል አርጎት ነበር ለካስ ገለል፣ ያማል ቅኔው ያማል ቅኔው
ያማል ቅኔው ዋለኔው ዋለኔው ያሻግር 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 ምን አለ።
ቃሌን አላጥፈውም ካንቺ ጋር ኗሪ ነኝ።
ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሆኝና።
ሳዱላዬ ነይ አልቦሽን አርገሽ አልቦሽን አርገሽ።
እመቤቴ እያልኩኝ ስሟን ሳነሳት ለኩሳብኝ ሄደች በገላዬ እሳት።
Akkam yaadamme akkam faarke yaa bulbula koo dammaa furke.
እንሳብዬ ይሁን ደና ደና ይሁን ደና ደና።
እንደ ባዳ እንደ ሩቅ ሰው ርቆኛል ጥላዬ፣ ስላንተ ሳስብ ሳስቷል ገላዬ።
እሱን አይመልሱ አንጀቴን አይቆርጡ፣ የማነሽ ይሉኛል የማል በላቸው ብቻዬን ቢቆይ።
ቀይ።
ልቤ ሰው ይወዳል፣ ልቤ ሰው ይወዳል፣ ሰው ልቤ ሰው ይወዳል፣ ወዲያው ይላመዳል። የቀረበኝ ሁሉ ወዳጅ ይመስለዋል። ይላመዳል ሰው ያምናል ይወዳል፣ ይሄ ልቤ ሰው ያምናል ይወዳል። አይቶ አለመራመድ እግሩን ቢያስነክሰው በማጣት ቢያሳሹት እንዴት ይድናል ሰው? እሳት ከነደደ ናመድ መች ይገዳል? ሰው ሁሉ እንደዚህ ነው አጥፊውን ይወዳል። ሰው ሁሉ እንደዚህ ነው አጥፊውን ይወዳል። አንዳንዴ እንዲህ ነው፣ አንዳንዴ እንዲህ ነው።
ሰው ወዶ ሰው መጥላት ለካስ ፈተና ነው። ጥርስ አልሰንፍ አለ እንጂ ቀድሞ ለመሳቁ እኔም ባይ አይጠፋም ተገፍተው ሲወድቁ። ናዬ ራይጣለው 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 ራይጣለው።
ቆንጆ ነው። ጥሩ ነገሮቹ የድምፅህ ጉልበቱ በጣም ደስ ይላል። አንዳንድ ጊዜ ወደ ላይ ወደ octave ን በምትወጣበት ጊዜ አንዳንድ ጊዜ የሚፈራርሱ ይሄ ከ pitch የሚለቀቅ ነገር እነሱ ነገሮች አሉ እና ውስጥ ዘፈኑን አድርገኸው በውስጥ ሆነም ነበር መዝፈን የነበረብን። አንዳንድ ጊዜ አይን ላይ የምናየው ነገሮች ረባብሸው ካለ እኛንም ታይናለህ እንትን ትላለህ። ስለዚህ ሙዚቃ ውስጥ ስሜት ውስጥ ሆነ ብትዘፍነው እነዚህ high pitch ኡ ምናምን ያሉት የተሸራረፉት ነገሮች ይስተካከሉ ነበርና ቴክኒኮ፣ ጆሮ አረዳድ፣ የዜማ አረዳድ እሱም በደንብ በኛ ብታውቀው ቆንጆ ድምፃዊ ነው የምትሆነው። አንደኛ ጉልበት አለ፣ ሁለተኛ በዚህ ቁመና ምናምን በደንብ አድርገህ መዝፈን ትችላለህ። ስለዚህ እነሱ ላይ በደንብ መስራት አለብህ። ዘፈን በደንብ ማዳመጥ፣ በጆሮ በደንብ አዳምጠ ለጉሮሮ ሰጥተው ጉሮሮ በደንብ አድርጎ አስተናግዶ መውጣት አለበት። ስለዚህ እነዚህ ነገሮች በደንብ አድርገህ ትኩረት አድርገህ ስራበት። Range በጣም ሰፋ ያለ ነው፣ ጉልበት አለው፣ በጣም ደስ የሚል ነው። ቀለሙም ራሱ በራሱ ደስ የሚል ነው። ግን ይሄ የሚያፈነግጠው አለ ወደ ላይ octave ላይ ሲወጣ እንደዚህ የሚወጣውት ነገሮችን እነሱ ነገሮች ቢሰራባቸው ጥሩ ናቸው።
ቴዎድሮስ ቆንጆ ነው፣ ተሰጥኦ አለ ደስ የሚል፣ በተለይ የድምፅ ቀለም ላይ የሆነ ነገር ደስ የሚል አለ ሲወጣ ምናምን። ግን ምንድነው timing በጣም ከባድ ችግር ከምላቸው ውስጥ ነው። Timing በ rhythm ውስጥ ያለውን time ጠብቆ ለምን ብዙ ጊዜ እንደዚህ አይነት ችግር ያለባቸው ሰዎች ብዙ ጊዜ ነው እንደውም ታዋቂ የሆነ ሁሉ አንዳንድ ጊዜ ታዋቂ ዘፋኝ ሆነው እሱ ችግር ያለባቸው እስከ መጨረሻው የማይለቃቸዋል። ስቱዲዮ ውስጥ ሊስተካከሉ ይችላሉ፣ stage ላይ ሲወጡ ያበላሹታል። በቃ እንደዚህ አይነት ነገር የለም። ብዙ ጊዜ የማየው ነገር ነውና serious ነው፣ ዝም ብሎ አይደለም ብዬ ነው የማስበው። እና ዘፈኗን ብቻ ካለመረዳት ሳይሆን አንተ ጋም ያለ ባህሪ ይመስላል ዘፈኖች ሁሉ ስትጫወት። ግን ምንድነው ብዙ ጊዜ ዘፈን በደንብ ስራዬ ብለህ ቁጭ ብለህ አልሰራ ሊሆን ይችላል። አብረህ ከሙዚቀኛ ጋር በጣም ብዙ ጊዜ ሰርተህ ቢሆን ኖሮ የተወሰነ ነገር የተስተካከለ ነገር ሊኖር ይችል ነበር። አሁን ለጥጠኸዋል። ዜማን ያለመረዳት ነገርም አለ። እንደገና ደግሞ timing ደግሞ time ኡን ጠብቆ ያለመጫወትም ነገር አለ። እሱ ነው። Measure ምናምን አንዳንድ ጊዜ ስህተት ይኖራል፣ ሲስተካከል ይመጣል። በኋላ የሚስተካከሉ ነገሮች ናቸው። እነሱ እኔ ዋና ችግሮች ብዬ አላስባቸውም። የ measure መመጠን የብዙ ሰው ስህተት ነው የሚሆነው፣ ይስተካከላል። Rhythm ዋና ከሚባሉት ነገር ነው። ቅኝት ዋና ከሚባሉ ነገሮች ነው። ስለዚህ እሱ ላይ በደንብ ጥንቃቄ ማድረግ ይፈልጋል። ብልጥ መሆን ይፈልጋል። ብልጥ መሆን ማለት የሆነ ነገሯን እዛ ውስጥ ያለችውን ነገር ስሜት እንዲሰጥ አድርጎ በደንብ መጫወት እሱ ነው። ግን አንተ ከእንቅስቃሴ ራሱ የፉከራ ነገር የመምሰል ነገር ያለው ነገር እሱ ራሱ እንትኑን አውጥቶ ይሄ እኮ በቃ እንደዚህ እያልክ የምትጫወተው ነገር ነው። ወደፊት መጣ ሄደት ምናምን የምትለው ሲሆን ራሱ ስሜቱን ራሱ ያበላሽብሃል እና እሱ ላይ በደንብ ተጠንቀቅ። በደንብ ዘፈኑ የሚፈልገውን ስሜት በደንብ ማጤን፣ rhythm ኡን በደንብ መጠንቀቅ፣ ቅኝቱን በደንብ ጠብቆ timing ኡን አድርጎ መጫወት እንጂ ቆንጆ ድምፅ አለ።
ቆንጆ ነው። ጥሩ ጉልበት አለ፣ ጥሩ charisma አለ። አዘፋፈኑም በተወሰነ መልኩ አንዳንድ ቦታ ላይ ደስ የሚሉ ነገሮች ይመጡና የሆነ ቦታ ላይ ደግሞ የሚጠፋ ነገር አለ። ግን ምንድነው አንተ ጋር እንደ ጉለት ብዬ የማየው ነገር ብስለት ነው። የአዘፋፈንን ብስለት በደንብ ሲገባ፣ ዘፈን እንዴት መዜም እንዳለበት ሲገባ የዛኔ የተሟላ ዘፋኝ መሆን ትችላለህ። እነሱን ነገር ለማድረግ ደግሞ መስራት ይፈልጋል። በጣም ስራ ይፈልጋል። በጣም exercise ይፈልጋል። ባገኘው አጋጣሚ ሙያን የሚያሳድግ ነገር እየተጠቀምክ ማሳደግ ይኖርብሃል። አሁን የተፈጥሮ ነገሩ ነው more ፈጦ የወጣው እንጂ ያንተ ጥረት እምብዛም አይደለም። ስለዚህ እሱ ላይ በጣም ስራ ይፈልጋል። ስለዚህ የተመጠነ ለራስ የሚሆን measure ስለ ጮክ አይደለም፣ ቀንሰ አጣፍጠ ማቅረብ ነው ዋናው፣ እሱ ነው የሚፈለገው። ስለዚህ እነዚህ ነገሮች ይስተካከሉ። ያለው አቀራረብ ጥሩ ነው። በደንብ ተዘጋጅተህ ደግሞ ብትመጣ ከዚህ የተሻለ ነገር ታሳየናለህ ብዬ አስባለሁ። ከነ ችግሮቹ ይህን ዙር ብታልፍ ደስ ይለኛል።
ስለዚህ የዛሬ ውጤትህ ቢጫ ይሆናል ማለት